ተፈጠረ። በነዛ ጊዜ ቆይታ ውስጥ ይሄን ማዳረስ ደግሞ የሚቻለው በግል፣ በአካባቢ፣ በቀበሌ፣ እንደ ከተማ ልናደርግ የምንችለው።
እናመሰግናለን። ከልብ እናመሰግናለን።
ወደ ኋላ የቀሩ ስላሉ ልምድ በዚህ በመደመር ዘመን የከተማችንን ሁለንተናዊ ሁሉ አድርገን ሁሉንም ሰው ማስተናገድ አንችልምና መውጣት መግባት ሌላው እንዳይረብሽ እንዳይደረግ።
ሞራል ስጡልን። እንግዲህ ከዚህ በመቀጠል ከፍተኛ አመራር የነበሩት አቶ ይህንን ለውጥ ለማምጣት ቦርቀው ሳይጨርሱ ያለ በሞት መስዋዕትነት የከፈሉ ጀግና ለኢትዮጵያ ልጆች እናመሰግናለን።
ርችት መለኮስ ፕሮግራም ይኖረናል።
አይከፋፈልም ሀገር እንደ ቅርጫ።
እናመሰግናለን። ከልብ እናመሰግናለን።
እንግዲህ የ2011 ትምህርት ከምዝገባችን በፊት በክረምት ሰዓት የቅድመ ዝግጅት ስራዎችን ሰርተናል። በሁሉም ትምህርት ቤት ሁሉም ትምህርት ቤት እቅድ አቅደው ክረምት የሚሰሯቸውን ለእኛ አምጥተዋል። የሰሯቸውንም ሪፖርት አድርገዋል። እኛም እንደ አጠቃላይ ሪፖርቶችን አጠናክረን ለሚመለከታቸው ለዞንም ለከተማ አስተዳደሩም ሰጥተናል። በዚህ መሰረት ትምህርት ቤት ላይ ከተሰሩ ዋና ዋና ነገሮች የተማሪ መቀመጫ ወንበር ጥገና፣ ክፍል ጥገና፣ አዲስ ክፍል ግንባታ፣ ሽንት ቤት ጥገና፣ የሽንት ቤት ግንባታዎች፣ አጥር ማጠር፣ ችግኝ መትከል፣ የመምህራን ወንበርና ጠረጴዛዎችን መጠገን፣ በርና መስኮቶችን በተመሳሳይ ጥገናዎች ተካሂደዋል። በተጨማሪም በሁሉም ትምህርት ቤት በሚባል ደረጃ በየአቅማቸው ችግኞችን የመትከል ስራዎችን ተካሂደዋል ማለት ነው። እነዚህ ቅድመ ስራ የተከናወኑ ሲሆን የጥቁር ሰሌዳዎችን ማደስ ስራዎችን ተሰርተዋል። በቀጣይም እስከ ምዝገባው ሰዓት ባለው ጊዜዎች ውስጥ የክረምት እቅዳቸውን ያጠናቅቃሉ ብለን ተስፋ እናደርጋለን። በዚህ መሰረት ወደ 1.3 ሚሊዮን ብር አካባቢ ሀብት ከህብረተሰቡ በማሰባሰብ ለዚህ ተግባር ላይ ያውለዋል ማለት ይቻላል። ይህን ካልኩ በዋናነት አሁን የያዝነው የ2011 የትምህርት ዘመን ምዝገባ ነው። ምዝገባውም ከቅድመ ስራው ተለይቶ የሚታይ ሳይሆን በቅድመ ስራው ላይ የሚሰሩ ብዙ ስራዎች የተማሪ ርክብክብ ተደርጓል። በልማት ቡድን ማለት ነው። በከተማችን ወደ 278 የሚሆኑ የልማት ቡድኖች አሉ። በእነዚህ የልማት ቡድኖች አማካኝነት ከቀበሌዎች ጋር ትምህርት ቤቶቻችን contact በማድረግ የርክክብ ስራውን በሁሉም ዘርፍ ርክክቡ ተፈጽሟል ማለት ነው። ይህ ማለት በንጥር ቅበላ፣ በልዩ ፍላጎት፣ መደበኛ ተማሪዎች፣ አጸደ ህፃናት እና ጎልማሳን ጨምሮ በሁሉም ዘርፍ የተማሪዎች ርክክብ ተደርጓል ማለት ነው። ከዛ የከተማ አስተዳደሩም የቀበሌ አመራሩም የልማት ቡድኖችን አነቃንቆ የማስመዝገብ ላይ ልምድ ያለው ከመሆኑ ጋር ተያይዞ የልማት ቡድኖችም ቃል የገቡት በአጭር ሰዓት ውስጥ ሙሉ ቀን ባልፈጀ በአንድ ቀን ውስጥ ነሐሴ 29 ቀን በስራችን የሚገኙ ተማሪዎችን ነቅንቀን እናስመዘግባለን የሚል መግባባት ላይ ተደርሷል ማለት ነው። በዚህ መሰረት በእቅድ የተያዘው መደበኛ ተማሪዎች ላይ ከ1 እስከ 8 13,985 ተማሪዎች ይዘናል። ባስቀመጥነው እና በተግባባነው ልክ ህብረተሰቡ አውቆት፣ የከተማ ነዋሪያችን አውቆት ሁሉንም ተማሪዎች ትምህርት ቤት ድረስ በማምጣት አስመዝግበው የምዝገባው ሰዓት እንደተጠናቀቀ ትምህርት የሚጀመርበት ሰዓትም የታወቀ ስለሆነ መስከረም 14 ቀን day one class one ላይ ሁሉም ተማሪዎች ደብተርና እስክሪብቷቸውን በመያዝ በየተመዘገቡበት ትምህርት ቤት ገብተው ትምህርታቸውን እንዲጀምሩ ለከተማ አስተዳደር ህዝባችን አደራ ማለት እንፈልጋለን።